በአዲስ አበባ ለመኖር እንደ ትልቅ እድል የሚቆጠረውን የመኖሪያ ቤት ማግኘት የከተማዋ ነዋሪዎች ለዓመታት በጉጉት ሲጠብቁት የኖረ ጉዳይ ነው። መንግስት በተለያዩ ጊዜያት በርካታ የሚባሉ የቤት ልማት ፕሮጀክቶችን ቀርጾ በተለይ በጋራ መኖሪያ ቤት ዘርፍ በእጣ ቤቶችን ሲያዳርስ ቆይቷል። ከቅርብ ጊዜ ወዲህ ግን በቅድመ ክፍያ ቆጥቡ የተባልነውን እየቆጠብን ያለምናቸው ቤቶች የውሃ ሽታ ሆኑብን ሲሉ የከተማዋ ነዋሪዎች የዘወትር ምሬት ሆኗል። በተመዝጋቢዎች ከሚጠበቁ የጋራ መኖሪያ ቤቶች ውስጥም የ40/60 የቤት ልማት ፕሮጀክት በርካታ ቅሬታ የቀረበበት ሆኖ ከርሟል። በሸገር የአንዳንድ ነገሮች ፕሮግራም ቀርበው በቤት ልማት ፕሮጀክቶቹ ላይ ስላለው ሁኔታ የአዲስ አበባ ቤቶች ልማት ኃላፊዎች ተጠይቀዋል። የጠበቅናቸው ቤቶች መውጫቸው መች ነው? ተገቢ ምላሽ ከመንግስት አላገኘንም ሲሉም አድማጮች እንዲህ ሲሉ ቅሬታቸውን አሰምተዋል።
Almost 97 ላይ የተመዘገብን ሰዎች 15 16 ዓመት ሆኖናል። አንድ ሁለት ደግሞ ይህ ባልተሰጠበት ሁኔታ እኔ ጥያቄ ምላሽ እንዲሰጠኝ ስለፈለኩ ነው። አሁን ደግሞ በባለፈው ሳምንት ክቡር ከንቲባችን ያስተላለፉት ነገር አለ በከተማ ላይ የሚሰሩ ቤቶች እና ያና ይሄ ዝምድናው ምንድን ነው የሚተገበረው? ምን illusion እንዳይሆንብኝ ነው፣ ቅዠት ይመስለኛል። ምክንያቱም ያኛው ሳያልቅ የኛው መጀመር ትንሽ የሚጋጭ አይደለም ወይ? እኛ የመንግስት ሰራተኞች ነን፣ ቤተሰብ አለ፣ ስንት ነገር አለ። በኪራይ ቤት 15 16 ዓመት ቆይተናል። የ97 ተመዝግበን እስካሁን ምላሽ አልተሰጠም። በምን አይነት ሁኔታ ላይ ነው ያለው?
40/60 ወይም ደግሞ ጠቅላላ የቤቶች ፕሮግራም በአዲስ አበባ ደረጃ በእውነት እንነጋገር ከተባለ የፖለቲካ ባንዲራ ነው። ፖለቲካ ትኩሳት በመጣ ቁጥር ለማብረድ መንግስት ሁልጊዜ እንደ ጆከር የሚስበው ካርድ ነው። ህዝቡ ግን በዚህ ፕሮግራም ከፍተኛ ቅሬታ፣ ምሬት አለበት። ከ6 ዓመት በፊት 40/60 ለውጭ ሀገር የሚኖሩ ዜጎች ትውልደ ኢትዮጵያውያን 100% ከከፈሉ ቅድሚያ ይሰጣቸዋል ተብሎ በዶላር፣ ያን ጊዜ ዶላር 19 ብር ነው። በዶላር ከፈልን 100%። 6 ዓመት ሙሉ 60% ክፈሉ ነው የተባለው። እኛ 100% ከፍለን እጣም አልደረሰን፣ ምንም የምናውቀው ነገር የለም። ብሩ ካሸበ አንዴ የማካካሻ ገንዘብ ትከፍላላችሁ ይባላል። አሁንም ገንዘብ ስለመሰብሰብ ነው የሚያወሩ።
በሸገር ተገኝተው ለተነሱላቸው ጥያቄዎች ምላሽ የሰጡት የአዲስ አበባ ቤቶች ልማት ኮርፖሬሽን ዋና ዳይሬክተር ደሳለኝ ተረፈ ቅሬታዎቹ አግባብ መሆናቸውን ተናግረው ቤቶቹ ከፕሮጀክት ማኔጅመንትና ሌሎች ችግሮች አንጻር ሲጓተቱ መቆየታቸውን አምነው አሁን ላይ ግን ሙሉ በሙሉ በባለሙያዎች እየተሰራ ነው፣ ቤቶቹን ለማዳረስም ጥረት እያደረግን ነው ብለዋል።
ከዚህ በፊት 14 ዓመት ሲኬድበት የነበረውም አሰራር እንደዚያ ያስብላል። Almost አሁን 20/80 ወደ ከ500 ሺህ በላይ ተመዝጋቢ እጃችን ላይ አለ። የ40/60 ደግሞ ከ100 ሺህ በላይ ተመዝጋቢ በእጃችን አለ። እነዚህ የ40/60 almost 5 ዓመት ጨርሰው ወደ 6 ዓመት እየገቡ ነው። የ97ዎቹን ከጨመርን ደግሞ 20/80 ወደ 14 ዓመት 15 ዓመት እየገፋ ነው። ይሄ ያስብላል፣ ተስፋ ያስቆርጣል። ተስፋ ብቻ እንዳይመስል የምርጫ ቅስቀሳ ambitious የሆነ ፕላን ምናምን ስሉ ስለነበር እኛም ለዚህ መልስ አለን። ከዚህ በፊት በነገራችን ላይ ቤቶች አስተዳደር ያለው አብዛኛው አመራር አሁን ፖለቲከኛም አይደለም፣ ከተለያየ ሴክተር በሙያ የመጣን የሙያተኞች ነን አብዛኞቻችን። ሳይንሳዊ የ project management ነገሮችን እንዴት በሙያ እንፈታለን ነው ትኩረታችን። በአጭር ጊዜ ውስጥ የከተማ ምላሽ እንዴት እንሰጣለን ነው ትኩረታችን ሁሉ ብዙ ጊዜ ማለት ነው። ይሄኛው አሁን የጀመርንበት አሰራር የነበሩትን ማነቆች የውለታ አስተዳደር፣ የግብዓት አቅርቦት ላይ የተጠላለፈ ነገሮች ነበሩ። በጣም ለመስራትም ለመወሰንም አሁን ነባሮቹም ስንት ዓመት የያዙትን አጓተታቸው የሚሉትን አንዳንድ ጊዜ ለመወሰንም እንደ መንግስት ስለሆነ መንግስት ደግሞ አሰራር አለ፣ risk የምትወስድበት የምትወስድበት እና የሚያግድ ለመወሰንም ለመወሰንም የሚያስቸግሩ ነገሮች አሉ። እንደዚህ አዲስ ፕሮግራም ሲጀመር ግን የነበሩ ችግሮችን በሙሉ አመቱን በሙሉ በነገራችን ላይ እንደ ቢሮ እንደ አዲስ አበባ ቤቶች ልማትና አስተዳደር ቢሮ ችግሮችን ስንለይ ነው የነበረው። ችግሮችን ከዛ መፍትሄ እያስቀምጥ ነው የነበረው። አብዛኛው የአምና ነባር ስራዎችን የህብረተሰቡን ተደጋጋሚና ሁሌም የሚመጡ ጥያቄዎችን በተቻለ መጠን በአጭር ጊዜ መልሱን እየመለስን ከዛ ችግሮችን እየለየን የምንሄድበትን።
የ40/60 ቤት እድለኛ ሆነውም ውል የፈጸሙ እድለኞችን በተመለከተም ቤታችንን መረከብ አልቻልንም ያሉ እድለኞች ያነሱት ቅሬታ አግባብ መሆኑን የተናገሩት ዋና ዳይሬክተሩ ከባንክ ጋር ያለው አሰራር እንዲጣራና እንዲስተካከል ይደረጋል፣ ቤቶቹም ሙሉ በሙሉ ሲጠናቀቁ ቁልፎቹ ለነዋሪዎች ይሰጣሉ ብለዋል።
እኛም እንደ ከተማ አስተዳደርም ከባንክ ጋርም ስናወራ ነበር። የነበረው አሰራር ምንድን ነው? ከዚህ በፊትም 20/80 ሲደረግ የነበረው እጣ ከወጣ በኋላ ሰዎቹ ቤቱ እያለቀ ሲሄድ አንድ አመት የእፎይታ ጊዜ ከባንክ ይሰጣል። እሱም አሁን እየሄድንበት ነው። ባንክ ቤት የመጀመሪያ ዙር ላይ ተጠይቀው ለ40/60 ከዚህ በፊትም ስላልሰጠው አልቆ ነበር። የመጀመሪያዎቹ almost ሁሉም ነገር አልቆ ስለነበረ አሁን የሚያልቁ ነገሮች አሉ።
አሁን ማስረከብ ላይ እየደረሱ ያሉ site ኦች አሉ። ትንሽ ጊዜ የሚያስፈልጋቸው site ኦች አሉ። አፈጻጸማቸው እንደ site ኦቹ፣ እንደ ኮንትራክተሩ፣ እንደ አማካሪው ስለሚለያይ እሱ ላይ እየሰራንበት ነው አሁንም ማለት ነው። ከባንኩ ጋር የእፎይታ ጊዜ ከከተማ አስተዳደሩ ጋርም ድርድር ጀምረናል። ባለፈው አንድ አመት እፎይታ ጊዜ እንዲፈቀድልንና በአጭር ጊዜ ውስጥ ቤቶችን አጠናቀን ቁልፍ የምናስረክብበት፣ ውል የፈጸሙ ሰዎች almost አብዛኛው እጣ ወጣላቸው ሰዎች ሁሉ እየጨረሱ ስለሆነ እሱን እየሄድንበት ነው፣ እየሰራንበት ነው። ትክክለኛም ጥያቄ ነው።
መንግስት በረጅም ጊዜ እቅድ 500,000 ያህል ቤቶችን ለመገንባት ባስቀመጠው ውጥን መሰረትም ባለፈው ቅዳሜ በአዲስ አበባ ምክትል ከንቲባ ታከለ ኡማ 23,000 ቤቶችን ለመገንባት የመሰረት ድንጋይ መቀመጡ ይታወሳል። በረጅም ጊዜ ይገነባሉ የተባሉት ቤቶች ከ1997 ዓመተ ምህረት ተመዝጋቢዎች ጀምሮ እንዲያዳርሱ ይደረጋል የተባለ ሲሆን ከሚገነቡት ቤቶች ውስጥም 50 ሺህ በ40/60፣ 25 ሺህ ቤቶች ደግሞ በኪራይ የሚተላለፉ ይሆናሉ መባሉን ሰምተናል።